የሀሪሮ ሕግ synergy ምንድን ነው? የሀሪሮ ሕግ synergy ከገዳ ስርዓት የሕግ ድንጋጌዎች አንዱ ነው። ይህ የገዳ ስርዓት አካል የሆነው የሀሪሮ ሕግ ቀመር እንደሚለው ምድርን ጨምሮ በመላው universe የሚገኙ ማንኛውም ነገሮች ከግንኙነትም ባሻገር የጠበቀና የተወሳሰበ ትስስርም አላቸው የሚል ነው። በመሆኑም ተፈጥሮ እርስ በርስ ተከባብሮ መኖር የሚችልበትን ሕግ የሚደነግግ የገዳ ስርዓት የሕግ ድንጋጌ ክፍል ነው። በሀሪሮ ሕግ መሰረት ማንኛውም ሰው ካለ አግባብ ማንኛውንም ዛፍ ወይንም ተክል መቁረጥ አይችልም። በምክንያት ለመቁረጥ ከተገደደ ደግሞ በቆረጠው አንድ ተክል ምትክ ቢያንስ ሁለት ችግኝ መልሶ እንዲተክል የሀሪሮ ሕግ ያስገድዳል። ከዚህም ባሻገር ቆርጦ ያቆሰለውን የተክል አካል ወተት በማፍሰስ፣ ማር ወይንም ቅቤ በመቀባት ቁስሉን በማከም በሰው ልጅና በተክሎች መሃል እርቅ በማውረድ ሐዘኔታና ርኅራኄውን ያሳያል። ሀሪሮ ማንኛውንም የዱር እንስሳት መግደልን አጥብቆ ይከለክላል። በሰው ቀዬ የሚመላለሰውን ጅብ እንኳን አትግደል፣ እሱም ቢያንስ ቆሻሻ ይሰበስብልሃል የሚል ነው። በድንገት የገደለው ሰው ደግሞ ጉማ ወይንም ካሳ እንዲከፍል ያዛል። ከብቶቹን ውሃ የሚያጠጣ ሰው ከብቶቹ ወደ ወንዙ ገብተው በኮቴያቸው ውሃውን እንዳያደፈርሱ ይልቅስ በቢድሩ ወይንም ትልቅ ገንዳ እንዲያጠጣቸው ያዛል። ምክንያቱም ከብቶቹ በኮቴያቸው ወደ ውሃ ከገቡ ከታች የሚጠጣው ሰው ውሃው እንዳይደፈርስበት በማሰብና የከብቶች ኮቴ ሲደጋገም ውሃ ያደርቃል የሚል እምነት ስላለው ነው። እንዲሁም ከብቶቹን በብድሩ ወይንም ገንዳ አጠጥቶ ሲያበቃ ሰው ብድሩን ወይንም ገንዳውን በውሃ ሞልቶ መሄድ እንዳለበት ያዛል። ምክንያቱም የዱር እንስሳት ሌሊት ላይ እንደዚሁ ይጠጣሉ በሚል ነው። ወላድ ከብት ከወተቷ የምትሰጥህን የመጀመሪያ ቅቤ የላምቷ መሃል አናት ላይ በመቀባት ሕሊናዋ እንዲቀዘቅዝ አግዛት። ይህንን በማድረግህ በኩሩን ለራሷ ምስጋና ስጣት። ወተቷን ስታልብ ደግሞ በግጥምና ዜማ አወድሳት የሚል ነው። ሰው ምድር የሰጠችውን እህል ከመብላቱ በፊት ለሰጠችው ምድር መልሶ በመስጠት ለምድር ምስጋና ማቅረብ ይገባዋል ይላል። በኦሮሞ የሚከበሩ ሁለቱም እሬቻዎች የዚሁ ማሳያዎች ናቸው። እሬቻ ገለታ ወይንም የምስጋና እሬቻና እሬቻ አራራ የእርቅ እሬቻ። እሬቻ ገለታ ወይንም የምስጋና እሬቻ ከድቅድቅ ጨለማ ወደ ብርሃን የወጣበትን የመውጣትን ምስጋናና ተስፋ፣ ሰው ካለ ውሃ የማይኖርና የሰውም አካል ከ70 እጅ በላይ ውሃ ስለሆነ የሰው ነፍስ ከምንም ነገር በላይ ከውሃ ጋር የተሳሰረ በመሆኑ በመልካ ወይንም ውሃ ዳር የሚቀርብ ሲሆን፣ የአራራ እሬቻ ወይንም የእርቅ እሬቻ ደግሞ ከጥፋት ውሃ ጀምሮ በአራራት ተራራ ሲቀርብ የነበረ ነው። የእርቅ ልመና በተራራ ላይ የሚቀርብ ነው። ሌላው የሀሪሮ ሕግ እናትና አባት የሌላቸውን ልጆች ወስደ ከራስ ልጆች አስበልጠ ቅድሚያ ሰጥተ በትልቅ ኃላፊነት አሳድግ። አስፈላጊ ከሆነም በእናትና አባቱ ፈቃድ ወስደ በጉድፈቻ አሳድግ። ጎሳህን ሁሉ አሳውቀ ያንተ የሆኑ ነገሮች ላይም ሕጋዊ ወራሽ አድርገው። የሀሪሮ ሕግ ጠላትህንም ቢሆን በጦርነት ላይ እጅ ከሰጠና የተማረከን ሰው አትግደለው የሚሉና የመሳሰሉ የገዳ ሕግ ድንጋጌዎች ናቸው። እነኚህ የሀሪሮ ሕግጋቶች የሰው ልጅ የተፈጥሮ ሕግጋቶችን ጠብቆ ከኖረ የተትረፈረፈ ሕይወትና ኑሮ መኖር የሚያስችል ብቻም ሳይሆን ሞልቶ የፈሰሰ በረከት እንዲኖሩት የሚያስችሉ ናቸው። ዓለምም ለሰው ልጆች ምቹና የለመለመች ትሆናለች፣ በሰላም በጤናና በተስፋም ትሞላለች ይላል። በመሆኑም ጥንታዊና ነባሮቹ አፍሪካኖች አባቶቻችን ዓለም ስለ synergy ና ecology ሳይረዳ፣ የዛሬው environmental science ሳይሰለጥን፣ ሳይንቲስቶች ስለ global warming ና air pollution አደገኝነት ሳይረዱ፣ በምድር ላይ የተፈጠሩ ሁላ አስፈላጊና በምክንያት እንደሆነ ተረድተው ሁሉም ተከባብረው የተፈጥሮን ሚዛን ጠብቀው እንዲኖሩ ሕግ ደንግገው ኖረዋል። ዛሬም ድረስ በዚህ ወደውና ፈቅደው ተገዝተው የሚኖሩበት ማህበረሰቦች አሉ። የቦረናና ጉጂ ኦሮሞ አብዛኛውን ከረዩ ቀላል የማይባሉ የቱለማ ኦሮሞዎች ተጠቃሾች ናቸው። በሁሉም ኦሮሞና የደቡብ ኢትዮጵያ ብሔር ብሔረሰቦች ክፍሎች ውሃ ለተጠማ ወተት የሚያጠጣ የሀሪሮ ሕግ ድንጋጌዎችን የሚተገብር የሕዝባችን ቀና ክፍል ይበልጣል። በአጠቃላዩ የሀሪሮ ሕግ በሚደነግገው መሰረት ሰላም የሚገኘው ሰው ከሰው ጋር በሰላም ስለኖረ ብቻ አይደለም። ሰው ከፈጣሪው ጋር ህብረት ሊኖረው ይገባል። ሰው ከሰው ጋር ህብረት ሊኖረው ይገባል። ሰው ከተፈጥሮ ጋር ህብረት ሊኖረው ይገባል። ማለትም ሰው ከተክሎች ጋራ፣ ከውሃ ጋራ፣ ከአፈር ጋራ፣ ከቤት እንስሳት ጋራ፣ ከዱር እንስሳትም ጭምር ሰላማዊ ግንኙነት ብቻም ሳይሆን ሰላማዊ ህብረትም ሊኖረው ይገባል ብለው ሕግ በመደንገግ ያዛል። ይህንን የጠበቀ ሕግና ውጤቱን የዛሬው ሳይንስ synergy ስል በገዳ view አረዳድ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ለሕዝባችን በሚገባው ቋንቋ ቀለል አድርገው መደመር ብለው ብቅ ያሉ ይመስለናል። የሀሪሮ ሕግ እጅግ ጥልቅና የጠበቀ አስደናቂ የጥንታዊና ቀዳማዊ የአፍሪካ አባቶች ክቡር ፍልስፍና የዛሬው ትውልድ ድረስ የዘለቀ፣ ያጣነውን ሁሉ የሚመልስ ብቻም ሳይሆን የሚክሰን፣ ወደምንናፍቀው የእድገት አድራሻ አሻግሮ የሚወስደን ድንቅ ፍልስፍና ነው። እውነትም ሀሪሮ ከገዳ ስርዓት የተቀዳ ተፈጥሮ ሁሉ ተከባብሮ ተደምረው አብረው የሚኖሩበትን ሕግ የሚደነግግ አስተምሮና ታላቅ መርህ ከሚዛናዊ ፍልስፍናም አልፎ logical ስለሆነ፣ በመሆኑም ዛሬ የሰው ልጅ በተደጋጋሚ የሀሪሮን ሕግ በመጣስ የተፈጥሮን ሕግ በማፋለስ በራሱ ላይ መከራን እያራባ ይገኛል። የእርስ በርስ ጥላቻ፣ የሰብአዊነት መቀጨጭና መሞት፣ የደን መራቆት፣ አፈርን አለመንከባከብ፣ የአየርና ውሃ መበከል ተጠቃሾች ናቸው። ከዚህ ክፋት ካልወጣን የሰው ልጅ የገዛ ራሱን ከምድረ ገጽ ሊያጠፋ ይችላል። ከሰሞኑን እንኳን በሜዲትራኒያንና ካሪቢያን ሀገሮች እንዲሁም በኤሽያ የብዙዎችን ሕይወት እየቀጠፈ ያለው የሙቀት ወረርሽኝ ማለትም የዓለም ዜና መነጋገሪያ የሆነውን የዓለም ሙቀት መጨመርን ማየት ይቻላል። የሁሉ ነገር መጀመሪያና መጨረሻ የሆነች ፈጣሪ ከሰው ሁሉ ሀገር ለይቶ የሰጠንን በረከት አለመገንዘብ ደደብነት ነው። በመሆኑም የሰው ልጅ ወደ ልቦናው በመመለስ ሰብአዊነቱን ተመልሰው በመላበስ ከፈጣሪውና ከተፈጥሮ ጋር መታረቅ አለበት። የምታበላውንና የምታጠጣውን ምድር እርቃኗን አስቀርቷታልና መልሶ በችግኝ ማልበስ አለበት። መሪያችን ዶክተር አብይ አህመድ ሕዝባቸውን ስለጠየቁ ብቻ ሳይሆን ሁሌም የትም ልንከውነው የሚገባን ተግባር ነው። ሌላው ቀርቶ አስፍተን ከሰራን ከልማት ባንክም ልንበደርበት የምንችል የኢንቨስትመንት ዘርፍም ነው። ይህ ከሴራ ፖለቲካ ባሻገር መታየት ያለበት አብይ ጉዳይ ነው። እንደሚታወቀው ዛሬ ኢትዮጵያ ውስጥ ሁሉ ነገር በፖለቲካ ይመነዘራል። ዘይት ፖለቲካ ነው። ሲሚንቶ፣ ማዕድን፣ ጤፍና ስንዴ፣ ጫትና ቡና፣ ማብራትና ውሃ፣ ምን ፖለቲካ ያልሆነ አለ? ፖለቲካ ብርቱ ክንዱን ያላሳረፈበት ነገር ፈልጎ ማግኘት ይከብዳል። ከተባለው በላይ ሰብአዊነት እንኳን በፖለቲካ ተጠቅተዋል። ሰሞኑን ደግሞ እዚያኛው የጥፋት ኃይሉ መንደር ማላዘኑን ቀጥለዋል። እነዚህ በ negative energy የተሞሉ የጨለማው ባለራዕይ ሰራዊቶች ፈጣሪ ይቅር ይበላቸውና እርግማን የሚስቡ ናቸው። ደግነቱ የልማት ኃይሉም የዋዛ አልነበረምና 500 ሚሊየን ወይንም ግማሽ ቢሊየን ችግኞችን በአንድ ጀንበር ለመትከል ታስቦ ኢትዮጵያ የገዛ ራሷን ሪከርድ በላቀ ቁጥር አሳክታ የራሷን ሪከርድ ሰብራለች። ለዚህ ትውልድ ምስጋና አለመቸር እራሱ የሃሪሮን ሕግ መጣስ ይሆናል። Nobel Prize በድጋሚ ይገባን ይሆናል። ይሁን እንጂ ለአንድ ቀን ብቻ መሆን የለበትም። በቀጣይነት በሰፈራችን፣ በማሳችንና በግቢያችን መተግበር አለብን። ጨለምተኞቹ የችግኝ ፖለቲካ ብሉትም ፖለቲካ የሰው ልጅ ታግሎ የሚያሳካው ዓላማ ከሆነ አዎን፣ ዛሬም ነገም በማንኛውም ዋጋ ቢሆን የሃሪሮን ሕግ መልሰን በሰው ልጆች ሕሊናና ልቦና መትከል መቻል አለብን። የሃሪሮ ሕግ አማራጭ የሌለው መንገድ ነው። ወደ peace and reconciliation ከመግባታችን በፊት የተራቆተችውን ምድራችንን በማልበስ መጀመራችን እርቁን ሳይርቅ ያቀርበዋል። ሃሪሮ ብዙ ጥናትና ምርምር ልናካሂድበትና ዓለምን ማሳወቅ የሚገባን የአኩሪ ማንነታችን ማሳያ ነው። ሰው ከሆንክ የሃሪሮን ሕግ እወቅ፣ ተግብረውም። የሃሪሮን ሕግ የሳተና ሀዲዱን የሳተ ባቡር አንድና አንድ ነው። ቻናላችንን subscribe በማድረግ ከገዳፊው ጋራ ሃሪሮዎትን ያጎልብቱ። Share በማድረግ ለሌሎች በማጋራት ይተባበሩን። ከወደዱ like ይገባናል። ማንኛውንም ሐሳብዎትን ለማወቅ ሁሌም እንጓጓለን። ለዛሬው ተመስገኑልን።
Kana ejjennooni. Kana ejjennooni. Kana ejjennooni.